ሻሎም ሻሎም ቅዱሳን፣ ክብር ለኢየሱስ ይሁን። የ Holy Spirit Visitation YouTube channel ተከታዮች፣ እንኳን እግዚአብሔር ጥበቃውን ቸርነቱን በኃይል አበዛላችሁ። ዛሬ አንድ አዲስ ትምህርት ይዤ መጥቻለሁ። ባለፈው ጊዜ part 1 ስለ አጋፔ ፍቅር ጥቂት ነገር አውርቼ ነበርና መሀል ላይ part 2 ብዬ አቆሜ ነበር። ዛሬ ጥቂት ደቂቃ ያንን ያቆምኩበት ትምህርት ዛሬ እቀጥላለሁ። Part 2 ን ስለ አጋፔ ፍቅር ጥቂት ደቂቃ ከትንቢተ ሆሴዕ ምዕራፍ 3 ጥቂት ጊዜ አስተምራለሁ። ኢየሱስ ጌታ ነው። መንፈስ ቅዱስ እንዲረዳን ጥቂት ደቂቃ እንጸልያለን። ሃሌሉያ። ጌታ እግዚአብሔር ሆይ እንወድሃለን። ስምህ በኢየሱስ ስም የተባረከ ይሁን። ቸርነት ያበዛን አምላክ፣ ምሕረት ያበዛን አምላክ፣ ርኅራኄን ያበዛን አምላክ፣ ጥበቃን ያበዛን አምላክ አንተ ነህና ክብር ለአንተ ብቻ ይሁን። መንፈስ ቅዱስ አሁንም ደግሞ ቃልን ልንማር ነው፣ ድምፅን ልንሰማ ነው። በኃይልና በተአምራት ያለ አንዳች መከልከል እንድታስተምረን፣ እንድትመግበን፣ የቃልን መለኮታዊ ፍቺና ትርጉሞችን እንድትገልጥልን በኢየሱስ ስም እጸልያለሁ። ስምህ ለዘላለም ይባረክ። እርዳን፣ ከፍ በል በኢየሱስ ስም። ክብር ለኢየሱስ ይሁን እና ከትንቢተ ሆሴዕ ጥቂት ደቂቃ የእግዚአብሔርን ቃል ስለ አጋፔ ፍቅር ጥቂት ጊዜ ዛሬ አወራለሁ። መጽሐፍ ቅዱሳችን ትንቢተ ሆሴዕ ምዕራፍ 3 ከቁጥር 1 እስከ 3 ያለውን ስፍራ አነባለሁ። ቃሉን በጌታ ስም አነባለሁ። እንዲህ ይላል። እግዚአብሔርም የእስራኤልን ልጆች ወደ ሌሎች አማልክት ቢመለሱና የዘንባብ ጥፍጣፌን ቢወድዱ እንኳ እግዚአብሔር እንደሚወድዳቸው አንተ ውሽማህን የምትወደውን አመንዝሪቷን ሴት ውደድ አለኝ። ነቢዩ ነው የሚለው እንደዚህ። ኢየሱስ ጌታ ነው። እኔም በ15 ብርና በአንድ ቂሮስ መስፈሪያ ተኩል ገብስ ገዛዋት። ኢየሱስ ጌታ ነው። ከእኔ ጋራም ብዙ ወራት ተቀመጪ፣ አታመንዝሪ፣ ለሌላም ሰው አትሁኝ፣ እኔም እንዲሁ እሆንልሻለሁ አሏት። ነቢዩ ነው የሚለው እዚህ ስፍራ። ክብር ለኢየሱስ ይሁን እና አሁን ባነበብኩበት በመጽሐፍ ቅዱስ ክፍላችን ላይ አንድ የሚናገርበት ቃል አለ። ዛሬ part 2 ን እንዲህ እያልኩት ነው ማወራው። እኔን ጎሜራን ኢየሱስ ወደደኝ። ክብር ለኢየሱስ ይሁን። የ part 2 ርዕስ እሱ ነው። እኔን ጎሜራን ኢየሱስ ወደደኝ አጋፔ በሆነ ፍቅር። እና አሁን ባነበብኩበት በመጽሐፍ ቅዱስ ክፍል ላይ ሁላችሁም ይህንን መጽሐፍ ቅዱስ ታውቃላችሁ። ትንቢተ ሆሴዕን 14 ምዕራፍ አለ፣ 197 ቁጥሮች ያለ መጽሐፍ ነው እና መጽሐፉ የተጻፈላቸው ለሰሜን እስራኤል ነው። ኢየሱስ ጌታ ነው እና የጻፈው ደግሞ ይህ ነቢዩ ሆሴዕ ነው። የቢርኤል ልጅ ይላል መጽሐፍ ቅዱስ እና በጣም ጻድቅ የሆነ ነቢይ ነው። ቅዱስ የሆነ ነቢይ ነው። የኢየሱስን ተምሳሌት ነው፣ ጥላ ነው። ስሙ ራሱ ሆሺያ ይላሉ በ Hebrew ቃል። ሆሺያ ማለት ትርጉሙ አቻ ፍቺው ቃል ድነት፣ መዳን የሚለውን ቃል የሚል ነው። መጽሐፍ ቅዱስ ሶስት ቃሎች አሉ። ኢያሱና ሆሴን ኢየሱስ የሚለው ቃል ሶስቱ አንድ ላይ ነው የሚነበበው። እና ድነትን እና መዋደድን ያኛው ነገር የሚገልጹ ቃሎች ናቸው። ኢየሱስ ጌታ እና ይሄ ነቢይ አንድ ጊዜ እግዚአብሔር መጣና እንደዚህ አለ። ታሪኩን በደንብ ስለምታውቁ የዚህ መጽሐፍ ቅዱስ ዋናው ዓላማ ምንድነው? የትንቢተ ሆሴዕ የእግዚአብሔር ታማኝነትና ፍቅር ለእስራኤል ያለውን ነገር የሚያሳይ ነው። እግዚአብሔር እስራኤልን እንዴት እንደሚወድ፣ ወደ ሌላ አማልክቶች ቢሄዱ እንኳን፣ ወደ ሌላ እግዚአብሔር ወደማይፈልገው ስፍራ እንኳን ቢሸሹ እንኳን እግዚአብሔር እንደሚወዳቸው የሚገልጽበት መጽሐፍ ነው። አሁን ባነበብኩበት መጽሐፍ ላይ እንዲህ ይላል፣ አንተ ውሽማህን ሂድና ውደዳት አለ። ምን ማለት ነው? ምዕራፍ 1 ላይ አንድ ታሪክ አለ። እግዚአብሔር መጣና ለሆሴዕ እንደዚህ አለ፣ ሂድና ጋለሞታን ጎሜራን ሂድና አግባ አለ። ለዚህ ለጻድቁ ነቢይ፣ ቤተ መቅደስ ላይ ቆሞ ተቀደሱ ብሎ ለሚሰብክ ነቢይ፣ ወደ እግዚአብሔር ተመለሱ ኃጢአት አትስሩ ለሚል ነቢይ እግዚአብሔር መጣና እንደዚህ አለ፣ ሂድና ዳንኪራ ቤት ላይ ያለችዋን ውሽማውን ጎሜራን ሂድና አግባት አለ። እግዚአብሔር እንዴት አለ? ሂድ አግባ እኔ ነኝ ያልኩበት። ነቢዩ ታዘዘ። መጣ። አያውቅም። ነቢዩ ስለ ቅድስና ነው የሚያስተምረው። ነቢዩ የእግዚአብሔር ነቢይ ነው። የከተማ ሰዎች የሚፈሩ ናቸው። 10ሩ ነገድ ላይ ተመላልሶ ያገለገለ ነቢይ ነው። የእስራኤል ሰዎች ሁሉ ያውቃሉ። ይህ ሰውዬ አንዲትን ጋለሞታን ሴት ሄደና ጎሜር አንቺን ማግባት ፈልጋለሁ አለ። እኔ ማለት ሴትዮ፣ አዎ አንቺን ማግባት ፈልጋለሁ። ከዛ ተጋቡ። ታሪኩን ላሳጥር፣ ምዕራፍ 1 ላይ ነው ያለሁት። ተጋቡ። ሶስት ልጆች ወለዱ። ለሶስቱም ልጆች ነቢዩ ስም አወጣላቸው። ከዛ በኋላ አንድ ታሪክ ተፈጠረ። ምዕራፍ 3 ላይ እቺ ሴት ጥላ ሄደች። ወደ አጋፔ ፍቅር ሊገባ ነው። እቺ ሴት ጥላ ሄደች። ከዛ በኋላ እንደ ጊዜ ለእግዚአብሔር ሂድና ያችን ሴት ከሄደችበት ስፍራ ሂድና ገዝተህ አምጣት።
ኢየሱስ ጌታ ነው። እንዴት? ሂድና ውደዳት፣ ሂድና ፈልጋት። መጣ። ሁለተኛ ሲመጣ ሴትየዋ ብቻዋን አይደለችም፣ ከሌላ ሰዎች ጋር ናት። ታስራለች። የሆነ የገዛት ነገር አለ። ከዛ እንደዚህ አለ፣ 15 ብርና 2 መስፈሪያ የቂሮስ ገብስ በሚለው ገዛላት። ወደ ራሱ አመጣ። ወደ ቤት እንሂድ አለ። በዚህ ሰውዬ ውስጥ ላይ ኢየሱስን አሳያለሁ። አሁን ነቢዩ ኢየሱስን ነው የሚወክለው። ጎሜራ እኛ ነን። ኢየሱስ ጌታ ነው። ጎሜራዎች እኛ ነን። 15 ብር ወይም 2 የቂሮስ መስፈሪያ ገብስ የሚለው ደሙን ነው የሚወክለው የኢየሱስን። የናዝሬቱ ኢየሱስ ጠፍተን ርቀን ከነበርንበት ስፍራ እኛን የገዛበት ዋጋ እንዳለ በደሙ ነው የገዛልን። በደሙ በመስቀል ላይ በተደረገልን ቤዛነት ነው ነፃ የወጣ ነው፣ የተገዛ ነው። ባሪያዎች ከተነበርንበት በጠላት ጭቆና ውስጥ የነበርንበትን ሰዎች ነፃ ያወጣን ምንድን ነው ብትሉ የኢየሱስ ክርስቶስ ደሙ ነው። እና እንደዚህ ላይ ነቢይ እኔ እገዛልሻለሁ አለ። በቃ ከፍላለሁ፣ ዋጋ ነው፣ አዎ ይሄው እሰጣለሁ። ባሪያ ነሽ፣ አዎ ይሄን ዋጋ እሰጣለሁ። 15 ብርና 2 መስፈሪያ የቂሮስ ገብስ እሰጣለሁ። ኢየሱስ ከሰማይ መጣ እንደዚህ አለ፣ መስቀል ላይ የእነሱን ነገር ከፍላለሁ፣ ነፃ አወጣለሁ አለ። ሆሴን የገዛው በ15 ብር ነው። ኢየሱስ እኛን የገዛው በደሙ ነው። ማካታራባሶ እንዴት እንደምትረዱኝ አላወቅኩም፣ ግን ሆሴን ሚስቷን የገዛው በ15 ብር ነው፣ 2 መስፈሪያ በገብስ ነው። የናዝሬቱ ኢየሱስ እኛን የገዛው በደሙ ነው። ሆሴን ወደ ዳንኪራ ቤት ወደ ማይከብርበት ስፍራ ጎሜርን ፍለጋ እንደሄደ የናዝሬቱ ኢየሱስ ሰማይን ትቶ አብ ያለበትን ክብሩ ያለበትን መላእክት ያሉበትን ስፍራ ትቶ በረት ላይ የተወለደበት reason ኑ አንተን እኔን ስለወደደ ነው። የኢየሱስ የመጨረሻ ፍቅሩ ምንድን ነው? ውርደት፣ ተዋርዶ እኛን ማክበር፣ መስቀል ላይ ተሰቅሎ እኛን ነፃ ማውጣት። ይሄኛው ነቢይ፣ ይሄ ነቢይ ጎሜርን ከራሱ ኪስ 15 ብር ከፍሎ ነው የገዛላት። የናዝሬቱ ኢየሱስ የገዛን ደም ይዞ ወደ አባቱ ወደ አብ ገብቶ ነው ቤዛነትን ያመጣው። ለዚህ ነው መጽሐፍ እንዲህ ይላል፣ ከአቤል ደም ይልቅ ወደሚናገረው ደም ደርሳችሁታል። የአቤል ደም ከምድር ወደ ሰማይ ነው የሚጮኸው። የኢየሱስ ደም ከሰማይ ወደ ምድር ነው የሚጮኸው። ሊፕሮዛ ዛሬ ከየትኛውም ጭቆና የደሙ ኃይል ነፃ ያወጣል። ከየትኛውም እስራት የደሙ ኃይል ይፈታል። ከየትኛውም ከታሰራችሁበት ቀንበር የደሙ ኃይል ዛሬ ይፈታል። ሄደና ጎሜራን ፈታት፣ ከዛ ስፍራ ነፃ አወጣት፣ ዋጋ ከፈለላት። በሌላ ሰው እጅ ነው የነበረችው። እኛ መጀመሪያ በሌላ ሰው እጅ ነበር፣ ያ በጠላት እጅ ነበረን። በዚህ ዓለም ገዢ ጳውሎስ እንዲህ ይላል ኤፌሶን 2 ላይ፣ ቀድማችሁ በጨለማ ነበራችሁ፣ ለአለቃ ባሪያዎች ነበራችሁ፣ ከእግሩ ስር ነበራችሁ። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከታላቅ ፍቅሩ የተነሳ በበደላችን እንኳን ሙታን በሆነን ጊዜ በክርስቶስ ኢየሱስ ሕይወትን ሰጠ። በምን? በፍቅሩ ብዛት። Part 1 ላይ አውሬ ያለው ራሱን ሰጠ ኢየሱስ እኛን ስለወደደ። ሆሴን ዋጋ ከፈልና ገዛት። የናዝሬቱ ኢየሱስ ደሙን አፍስሶ መስቀል ላይ ደሙን አፍስሶ እኛን ዋጀ፣ እኛን ነፃ አወጣ። ከታሰርንበት ጨለማ ላይ ካልነበርንበት ባሪያዎች ከነበርንበት ስፍራ ነፃ አወጣን። አንድ ሴት አለች። ይህንን ታሪክ ስሙ በደንብ፣ አሁን የምናገረውን ታሪክ ስሙ። ዮሐንስ ወንጌል ምዕራፍ 8 ላይ አንድ ሴት አለች። እንደዚህ አሉ፣ ስታመነዝር ይዘናል ብሎ ሽማግሌዎችና ፈሪሳውያን ወደ ኢየሱስ አመጡ። እንደዚህ አሉ፣ እቺ ሴት አሉ ስታመነዝር አግኝተናል። ስለዚህ የሙሴ ሕግ ደግሞ እንደዚህ ችቶ አይነት ሴት በድንጋይ ትወገር የሚል ቃል አለ፣ ተጽፏል አሉ። አንተ ምን ትላለህ አሉ። ሊፈትኑ አመጡ ይህንን ቃል። ኢየሱስ እንደዚህ አለ፣ ከእናንተ መሃል ኃጢአት የሌለባት እሷን በድንጋይ አስቀድሞ ይውገራት ይላል። ከዛ በፊት ኢየሱስ መሬት ላይ ጻፈ ይላል። ከዛ በኋላ እንደገናም ጻፈ ይላል መጽሐፍ ቅዱስ።
አሁን በደንብ ስሙን። አንድ ታሪክ አሳያለሁ። በእስራኤላውያን ወይም በአይሁድ ሕግ መሰረት ባሪዎች ሲገዙ ሁለት ወረቀት ይቀርባል። እንዲህ አይነት አሁን እንደሚታየው እንዲህ አይነት ወረቀት ሁለት ይመጣል። በግራና በቀኝ ይዛሉ። ባሪያውን አንድ አይሁዳዊ ለመግዛት እንዲህ ያደረጋል። ሻጪው የባሪያውን ደካማውን ጎኑን በአንድ ወረቀት ያስባል። በደንብ ስሙኝ። አሁን ደካማ ጎኑን በአንድ ወረቀት ይጽፋል። ጠንካራ ጎኑን በአንድ ወረቀት ይጽፋል። ከዛ ገዢ እንዲህ ይላል፣ ያንን ደካማ ጎኑን ወረቀት ቀዶ ይጥልና ጠንካራ የሆነውን ጎን ሰውዬን ይዞ ይሄዳል። ኢየሱስ እንደዚህ አለ፣ ቀድሞ የጻፈው የሴትዮዋን ደካማውን ነው። አሁን አዎ አመንዝራለች፣ ኃጢአት ስትሰራ የመጀመሪያ ቀን አይደለም፣ ብዙ ጊዜ ትሰራለች፣ ደካማ ናት ብሎ አጠፋና ድጋሚ ጻፈ። ያጠፋው በደሙ ነው። ድጋሚ ሲጽፍ ምንድን ነው? ገዝቻታለሁ፣ ከነ ድካሟ ተቀብያለሁ። ያኛው ባሪያ ሰውዬን ገዝቻለሁ ካለ ሌላ ሰው መክሰስ አይችልም። አይ ሌባ ነው ብትል የገዛሁት እኔ ነኝ ይላል። አይ አመንዝራ ነው የገዛሁት እኔ ነኝ። አይ ትዕቢተኛ ነው የገዛሁት እኔ ነኝ። ኢየሱስ ጌታ ነው። በዚህ መንገድ ሁላችንንም የገዛው። ለዚህ ነው የዕዳን ጽሕፈታችንን ቀደደው ደመሰሰው ይላል። መጀመሪያ በእኛ ሕይወት የነበረውን ነገር ሁሉ ደመሰሰው። አሁን መንፈስ ቅዱስ የሚያሳየውን ጠንካራ ጎኖቹ ደግሞ ኢየሱስ ተቀበለው። በዚህ መንገድ ሁላችንም የተገዛ ነው። ደካማ ጎናችንን አራግፎ በደሙ ነፃ አውጥቶ ገዛን። ሆሴን ለሴትዮዋ ደካማ ጎን አላት። ራሷን አሳልፈ ለአንድ ሰው ሰጥታለች። ደካማ ናት። ያንን ዋጋ ከፈለና ገዛት። ከገዛት በኋላ አሁን ደካማ ናት ማለት አትችልም። ጎሜራ አመንዝራ ማለት አትችልም። ምክንያቱም ሆሴን ገዝቷል፣ የራሱ አድርጓል። አሁን ኢየሱስ አንተን የራሱ አድርጓል። በምኑ? በደሙ ስለሚወድ። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። ሆሴን የገዛው በ15 ብር ነው። የናዝሬቱ ኢየሱስ እኛን የገዛው በገዛ ደሙ። ሆሴን ወደማይከብርበት ለሱ ክብርና ለሱ አገልግሎት ወደማይመጥነው ዳንኪራ ቤት ገባ። የናዝሬቱ ኢየሱስ እኛን ከመውደድ የተነሳ ፊልጵስዩስ ምዕራፍ 2 እንደዚህ ይላል፣ የባሪያን መልክ ይዞ መጣ ይላል። ለምን? አንተ ከገባበት ሸለቆ ለማውጣት፣ እኔ ከገባበት ሸለቆ ለማውጣት። ለምን? የፍቅሩ ጥልቀትና ብዛት። አጋፔ ማለት ክብሩን አዋረደ። አጋፔ ማለት ከሰማይ ወረደ። አጋፔ ማለት የባሪያን መልክ ያዘ። አጋፔ ማለት የማትመጥነውን አንተን ወደደ። ማካታራ ባዛዶ ሌባ ለእኔ ለጎሜራ ኢየሱስ የሆነው፣ እኔን ጎሜራን ኢየሱስ የወደደው፣ ለእኔ ለጎሜራ ኢየሱስ የሆነ አንደኛ ሰማይን ክብሩን ሁሉን ነገር ትቶ መጣ። ለምን? አጋፔ ፍቅር፣ አጋፔ ፍቅር ነው። ሰማይን ትቶ መጣ። ለ father እንደዚህ ያለ፣ no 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 no፣ ሌላ ነገር አትላክ፣ ራሴ ሄዳለሁ፣ ክብሬን ጥዬ ሄዳለሁ። No ሄዳለሁ፣ በአንዲት ማህፀን ሄጄ እገባለሁ፣ በተዋረደ ስፍራ ሄጄ ወለደ። ለምን? አጋፔ ፍቅር ነው። ሉቃስ ወንጌል ምዕራፍ 2:10 ላይ ኢየሱስ በበረት ተወለደ። አጋፔ የሆነ ፍቅር። ሆሴን ወደ ጎሜራ ለማግኘት ወደ ዳንኪራ ቤት እንደሄደ ኢየሱስ የረከሰውን ምድር ረገጠ። ቅዱሱ አምላክ የረከሰውን ምድር የረገጠበት ትልቁ ምክንያት አንተን ስለወደደ። አጋፔ ማለት የጠለቀ ፍቅር ማለት ሰማይን ትቶ ወረደ። ፊልጵስዩስ ምዕራፍ 2 ቁጥር 5 እስከ 8 የባሪያን መልክ ይዞ መጣ፣ ራሱን አዋረደ። ለምን? አንተን ስለወደደ። ሆሴን እንደ ባሪያው ነው ሄደ፣ ተሸፋፍኖ ነቢይ ነው። ሰዎች ምን ይላሉ? አንተ ትናንት እየሰበክ ተቀደሱ አላልክ? እዚህ ስፍራ ለምን መጣ? ይህንን ቤት ለምን ገባ? አንተ ደግሞ ውሽማን ትወስዳለህ ይላሉ ሰዎች። እግዚአብሔር እስራኤልን እንደሚወድ እየተናገረ ነው በሆሴን በኩል። እስራኤል እንኳን በጣዖት እንዲህ ቢሆኑ እኔ ወዳቸዋለሁ፣ እኔ ነፃ አወጣቸዋለሁ፣ እኔ ፍቅርን እገልጣለሁ፣ አልተዋቸውም እያለ ነው። በሆሴን ውስጥ ላይ እግዚአብሔር ፍቅሩን እያሳየ ነው። አጋፔ የሆነውን ፍቅሩ መለኮታዊ ፍቅሩን እየገለጠ ነው።
ለእኔ ለጎሜራ አንደኛ ክብሩን ትቶ መጣ። ሁለተኛ ተሰቃየ፣ ተጨነቀ፣ እንደተረገመ ሰው ሆነ መስቀል ላይ። ለዚህ ኢሳይያስ እንደዚህ ይላል፣ ተሰቃየ፣ ተጨነቀ፣ በእርሱ ቁስል እኛ ተፈወስን። የሰማነውን ነገር ማን አመነ? አንተን ስለወደደ፣ አንተን ጎሜራ ስለወደደ፣ አንቺን ጎሜራ የሆንሽውን አንቺን ለክብሩ የማትመጥኙ አንቺን ከሁሴን ጋር እኮ ጎሜራ አትግባባም፣ ህጉም አይፈቅድም እኮ። ግን ፍቅር ፍቅር ፍቅር። ሶስተኛ በውዱ ደሙ ከባርነት ነፃ ወጣን። ሁሴን በ15 ብር ሴትዮዋን ነፃ ወጣ። ከእንግዲህ በኋላ ባሪያ አይደለሽም፣ ለማንም ሰው እዛና እዛ ሄደሽ አትተኝም፣ ነይ ነፃ ውጪ። 15 ብርና የቂሮስ መስፈሪያ ገብስ ሰጠን፣ ነፃ ወጣን። የናዝሬት ኢየሱስ ለሌላ ነገር እንዳንሆን፣ ለጠላት እንዳንሆን፣ ለዚህ ምድር ለዚህ ዓለም እንዳንሆን በደሙ ነፃ ወጣን። አንተ ሰማያዊ ሰው ነህ፣ አንተ ሰማያዊ ዜጋ ነህ። ለዚህ ነው ፖል እንዲህ ይላል፣ እኛ ሀገራችን ሰማይ ነው፣ የተከፈለልን ዋጋ የሰማይ ስለሆነ ነፃ ወጣን። አጋፔ ፍቅር፣ አጋፔ ፍቅር፣ አጋፔ ፍቅር። አጋፔ ፍቅር። አንድ ነገር ብቻ ነገር ላቁማችሁ። አጋፔ ፍቅር መለኮታዊ ፍቅር ነው። ኢየሱስ ጌታ ነው። ኢየሱስ መስዋዕት የሆነ አጋፔ ፍቅር ነው። አጋፔ ፍቅር ማለት የማያልቅ ፍቅር ነው። አሁን በጣም የሚገርም እየበደልሽ ይወድሻል እኮ፣ እየበደልክ ይወድሃል። ምንድን ነው? አጋፔ ፍቅር ነው። በግሪክ ብዙ የፍቅር አይነቶች አሉ። ኤሮንስ የሚል የፍቅር አይነት አለ። የፍቅረኛሞች የፍቅር አይነት በአንድና በአንድ ሴትና በአንድ ወንድ መሀል ላይ ያለ ፍቅር በድንገት የሚቀዘቅዝ ነው፣ የሚያልቅ ነው። ኤሮንስ የሚል ፍቅር። ሁለተኛ ደግሞ ፊሊያ የሚል ፍቅር አለ። ይሄ የቤተሰብ ፍቅር ይባላል። Sorry፣ የወንድማማቾች ፍቅር ይባላል። የወንድማማቾች መዋደድ፣ ያ ፍቅር ፊሊዮንስ የሚል ፍቅር ነው። ሶስተኛ ደግሞ ሶቶርግ የሚለው ፍቅር አለ፣ የግሪክ ቃል። ያ ማለት የቤተሰብ ፍቅር ነው። በአንድ ቤተሰብ ውስጥ ላይ ያለው ፍቅር የአባት፣ የልጅ፣ የእናት፣ የአክስት የዛ ፍቅር ነው። አጋፔ ፍቅር ከሶስቱም ይለያል። የማያልቅ ፍቅር ነው። የወንድሞች ፍቅር ያልቃል፣ ይቀዘቅዛል። የወንድና የሴት ፍቅር ይቀዘቅዛል፣ ይቆማል። Even እንኳ በሌላ ባይቆም በሞት ይረሳል። ባልየው ከሞተ ሚስትየው ትረሳለች። ሚስትየው ከሞተች ባልየው ይረሳል፣ ሌላውን ያገባል። ኤሪዮንስ የሚል ፍቅር ነው። አጋፔ የሚል ፍቅር የማያልቅ ፍቅር ነው። የናዝሬቱ ኢየሱስ እስከ መጨረሻ የወደደን፣ እስከ ጥጉ የወደደን፣ እስከ ዛሬ የወደደን፣ ለዘለዓለም ከእናንተ ጋር እውላለሁ ያለው አጋፔ የሆነ ፍቅር ነው። ሁሉን ያቀፈ ፍቅር ነው አጋፔ ማለት። አንድን ጎራ አይደለም። ኢየሱስ ለዓለም ነው የሞተው። ለአንድ ጎራ አይደለም፣ ለዓለም ሞተ። ለምዕራብ ሞተ፣ ለምስራቅ ሞተ፣ ለደቡብ ሞተ፣ ለሰሜን፣ ለዓለም ነው የሞተው። አጋፔ የሚል ፍቅር ነው። የማያልቅ ፍቅር ነው። አጋፔ የሚለው ፍቅር አያልቅም። ምናልባት የኢየሱስ ፍቅር ያልቃል የሚል ሰው ካለ no, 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 no፣ አያልቅም። ዛሬም ይወድሃል። ዛሬም ይወድሻል። ከነ ድካምሽ ይወድሻል ነው የምልህ። ከነ ድካም ይወድሃል። ይሄኛው አሁን ያነበብኩበት ነቢዩ ሴትየዋን ከነ ድካሟ ነው የወደደው። ከተያዘችበት ነገር ነው የወደደው። ከደከመችበት ነገር ነው የወደደው። አንተን ከነ ድካም ይወድሃል። አጋፔ ማለት የማያልቅ ፍቅር ነው። አጋፔ ማለት በደንብ ስሙኝ፣ የማያልቅ ፍቅር ነው። አያልቅም። አጋፔ የሚል ፍቅር ዘላለማዊ ፍቅር ነው።
ዛሬም ልጄ ና ወደ እኔ ና ይላል። እንዲህ ይላል መጽሐፍ ቅዱስ፣ እናንተ ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ምን ማለት ነው? እኔ ጋር እረፍት አለ፣ የማያልቀውን እረፍት እሰጣችኋለሁ። ኑ ወደ እኔ። አጋፔ የሚል ፍቅር፣ አጋፔ የሚል ፍቅር። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 22 እና 23 እንዲህ ይላል፣ ያልጠፋ ነው ከትልቁ ከእግዚአብሔር ፍቅር የተነሳ ነው ይላል። ርኅራኄውም አያልቅምና ማለዳ ማለዳ አዲስ ነው። ምኑ? ፍቅሩ አዲስ ነው። እንደ ከነ ድካም ይሰበስባል፣ ይይዝሃል። አንተን ስለሚወድ ነው መስቀል ላይ እንደተረገመ ሰው የሆነው። አንቺን ስለሚወድ ነው መስቀል ላይ እንደተረገመ ሰው የሆነው። ምድረ በዳ ላይ ያለውን አንተን ለማምጣት ነው የናዝሬት ኢየሱስ መስቀል ላይ የመጣው፣ መስቀል ላይ የሞተው፣ ከሰማይ የመጣው። ለዚህ ነው መጽሐፍ አይሁድ የለም፣ ባሪያ የለም፣ ወንድ የለም፣ ሴት የለም፣ ሁሉም በኢየሱስ አንድ ነው። መስቀል ላይ በተደረገ ነገር አንድ ነው። ለዚህ ነው መልአክን ልኮ እንዳለ ወደ ኢጣሊያ ያለ ሰውዬ ማን ነው? ይሄ ሐዋርያ ስራ ላይ ያለ ሰውዬ፣ መቶ አለቃ የሆነ ቆርኔሌዎስ ለሚባል ሰውዬ፣ ያ ሰውዬ መዳን አለበት ብሎ መልአክን ላከ። መልአክ እንደዚህ ያለ ደግሞ አንድ ቁርበት ፋቂ የተቀመጠ ሲሞን የሚባል ጴጥሮስ አለ። ሰውዬ አይዛብ ነው፣ በሕጉ መሰረት የማይቀርብ ነው። በኋላ እኮ ጴጥሮስ ተከሰሰ። እንዴት ለአሕዛብ ወንጌል ሰበክበት? እንዴት አሕዛብ ጋር ሄደህ ወንጌል preach ታደርጋለህ ተባለ። ኢየሱስ አጋፔ በሆነ ፍቅር ስለወደደ ቆርኔሌዎስ ሳይቀር ሰበሰበው፣ ያዘው፣ እኛን ያዘው፣ እኛን ሰበሰበው። በዘር የማንገናኘውን፣ በምንም ነገር የማንገናኘውን እኛን በደሙ መሰረት እኛን ሰበሰበው። በአጋፔ ፍቅር ኃይል እኛን ወደደው። ቆርኔሌዎስ አለ፣ አንድ ቁርበት ፋቂ ላይ የተቀመጠ ሲሞን አለ። እሱን ጥራና በሚሰብከው ወንጌል መሰረት የዘላለምን ሕይወት ያገኛል መልአኩ። መጣና ጴጥሮስ ስለ ኢየሱስ ሰበከው፣ አስተማረው። ሰውዬ ተቀበለ ኢየሱስ። መጽሐፍ እንዲህ ይላል፣ መንፈስ ቅዱስ ተሞሉ፣ በልዩ ቋንቋ ተሞሉ ይላል። አጋፔ የሆነ ፍቅር አይለየውም። አጋፔ የሆነ ፍቅር የሆነ ሰውን ከፍ አድርጎ ሁሉን አቀፍ ነው። ሁሉን አቀፍ ነው። ብዙ ጊዜ እኮ ሰዎች ሲወዱ ደረጃ አላቸው። በደረጃ ነው ሰውን የሚወዱት። ኢየሱስ አንቺን ያለ ደረጃ ነው የወደደሽ። ምንም መስፈርት አላሟላሽም። ንጹሕ በሆነ ደም አንቺን ገዛሽና ወደደ። ማትረቢውን አንቺን፣ ማትረባውን አንተ፣ ማረባውን እኔ። አጋፔ የሆነ ፍቅር። ሰማይ ትቶ መጣና ለእኔ ለጎሜራ፣ እኔን ጎሜራን ስለወደድከኝ አመሰግናለሁ። ለዚህ ጌታ በቃ እኛ የምስጋና ዕዳ ነው ያለብን። እኔን ጎሜራን ለወደደኝ አምላክ ማካቶራ ባዛዳ፣ ቅዱሱ አምላክ፣ ንጹሕ አምላክ ሰማይን ትቶ እኔን ለማክበር፣ እኔን ነፃ ለማውጣት ኢየሱስ ጌታ ነው። በሱ ቁስሎቹ እኔን ፈወሰኝ፣ ነፃ አወጣኝ። እኔን ጎሜራን የናዝሬቱ ኢየሱስ ወደደኝ። አንድ የምስራች አለኝ ዛሬ። አንተን ጎሜራን የናዝሬቱ ኢየሱስ ይወዳል። ይህንን የሚታዩ ሰዎች መንፈስ ቅዱስ ምስክሬ፣ እኛን ጎሜራን የናዝሬቱ ኢየሱስ ዛሬም ይወደናል። አጋፔ ማለት የማያልቅ ፍቅር ነው። አጋፔ ማለት የማያልቅ ፍቅር ነው። አሁን አንድ ነገር ልንገራችሁ። ፍቅሩ መለኮታዊ ፍቅር ነው። ምን ማለት ፈልጌ ነው? እኛን ደካሞችንን፣ እኛን ኃጢአተኞችንን የኢየሱስ ደሙ ሲያነጻን፣ እኛ ውስጥ ደግሞ የተቀመጠ አንድ አለ፣ መንፈስ ቅዱስ የሚባል አምላክ። እኔ ውስጥ አጋፔ በሆነ ፍቅር ነው መንፈስ ቅዱስ በእኔ ውስጥ የተቀመጠ። ለዚህ ነው ኢየሱስ እኔ እሄዳለሁ፣ አጽናኙ ደግሞ እልክላችኋለሁ። አጋፔ ማለት 2 ሜትር በማትሞላ በአንተ ውስጥ ላይ ሰማይ ሊሸከመው ያልቻለውን፣ ይህ የምናየው universe ኡ ያልተሸከመውን፣ ጋላክሲዎች ያልተሸከሙትን፣ 200 ምናምን ቢሊዮን የሚባለው ይሄ ከዋክብት፣ ብዙ ጫማሽን የራቀው ፀሐይ፣ ምድር ሁሉ ያልተሸከመው እግዚአብሔር 2 ሜትር 1 ሜትር ተኩል በማትሞላ በአንተ ውስጥ መቀመጡ አጋፔ ማለት ፍቅር ይሄ ነው። እንደዚህ አለ አንድ ቃል ላይ፣ ዘፍጥረት ምዕራፍ 24 ላይ እንደዚህ አለ ለርብቃ። ኤሌዘር የሚባል የመንፈስ ቅዱስ ምሳሌ ነው ሰውዬ። ሌላ ጊዜ ስለ መንፈስ ቅዱስ ሳወራ እናገራለሁ። በእናንተ ቤት የምናድርበት ስፍራ አለ፣ የማድርበት ስፍራ አለ ወይ አለ። ሴትዮ እንደዚህ አለች፣ በእኛ ቤት አዎ ገለባ ነው፣ ገለባ አለ። እኛ ገለባ ነን። በእኛ ገለባ ውስጥ ላይ መንፈስ ቅዱስ ያደረበት ምክንያቱ አጋፔ የሆነ ፍቅር ነው። ከእኛ ጽድቃችን አይደለም፣ ከእኛ ቅድስናችን አይደለም። መጽሐፍ ሲናገር የእኛ ጽድቅ የመርገም ጨርቅ ነው። ግን በደሙ ነፃ ስለወጣን፣ የናዝሬቱ ኢየሱስ መስቀል ላይ በሰራልን ስራ ነፃ ስለወጣን፣ መንፈስ ቅዱስ የሚባል አምላክ ገለባ በሆንበት በእኛ ላይ ሳይጸየፍን አደረ።
ርብቃ እንደዚህ አለች። ኤሌዘር ማለት የስሙ ትርጉም helper ነው፣ ረዳት ነው። ከመንፈስ ቅዱስ ስሞች አንዱ አላስ ጳራቅሊጦስ ነው። ጳራቅሊጦስ ማለት ረዳት፣ አጋዥ፣ አብሮ የሚኖር፣ የሚያስተምር፣ የሚመራ ማለት ነው። ኤሌዘር የመንፈስ ቅዱስ ምሳሌ ነው። እንደዚህ አለ፣ በቤታችሁ የምናድርበት ስፍራ አለ ወይ አለ። ለይስሐቅ ሙሽራን ለመውሰድ የመጣ እንደዚህ አለች፣ የቤታችን አዎ ገለባ አለ። ምን ማለት ነው? ኤሌዘር የመንፈስ ቅዱስ ምሳሌ ነው ብያለሁ። እኛ ገለባ ነን። በእኛ ገለባ ውስጥ ላይ መንፈስ ቅዱስ ያደረው አጋፔ የሆነ ፍቅር ነው። መጽሐፍ ለዚህ ነው እናንተ የክርስቶስ የእግዚአብሔር ቤተ መቅደስ ናችሁ። አንቺ የእግዚአብሔር ቤተ መቅደስ ነሽ። አንተ የእግዚአብሔር ቤተ መቅደስ ነህ። በአንተ ቤተ መቅደስ ደግሞ አንድ የሚያድርበት አምላክ አለ፣ መንፈስ ቅዱስ ይባላል። ያ እንዴት ነው ያደረው? አጋፔ በሆነ ፍቅር ነው። ማካታራ ባሳ አጋፔ በሆነ ፍቅር ነው መንፈስ ቅዱስ ያደረው። እንዲህ ይላል መጽሐፍ ቅዱስ፣ ኤሌዘር ወደ ካሮን፣ ወደ እነ ርብቃ ቤት፣ ወደ እነ እዛ ስፍራ ሲሄድ ወርቆቹን ብዙ ነገሮችን ይዞ ሄደ። እንደዚህ አለ። ኤሌዘር ወደዛ ወደ ርብቃ ሲሄድ ስጦታዎችን፣ ወርቆችን፣ በዕብራውያን አቆጣጠር ብዙ ግራም ወርቆችና ብሮችን ይዞ ሄደ። ወደ ርብቃ ሄደው ባዶ እጁን አልሄደም። አንድ ነገር ልንገራችሁ የምስራች፣ መንፈስ ቅዱስ ወደኛ ባዶ እጁን አልመጣም። የመንፈስ ቅዱስ ስጦታዎች ብለን የምናወራው ይዞ የመጣብን ነው። ተአምራት የምንለው ይዞ የመጣበት ነው። ትንቢት የምንለው ይዞ የመጣበትን ነው። ልሳን የምንለው ይዞ የመጣበትን ነው። እምነት የምንለው ይዞ የመጣበትን ነው። ፈውስ የምንለው ይዞ የመጣበትን ነው። ቆሮንቶስ ላይ ያለውን ዘጠኙን ስጦታዎች የምንዘረዝረው መንፈስ ቅዱስ ይዞ የመጣበትን ነው። መንፈስ ቅዱስ ገለባ ወደ ሆንኮ ወደ አንተ ስመጣ እንኳን ባዶ አልመጣም፣ ስጦታዎቹን ይዞ መጣ። ለዚህ ነው ሁል ጊዜ የመንፈስ ቅዱስ ስጦታዎች ብለን የምናወራው፣ ይዞ የመጣበትን። ለምን? አጋፔ በሆነ ፍቅር ኢየሱስ አንተን ስለወደደ፣ ነፃ ስላወጣ ስጦታ ይዞ መጣ። ያችን ሴት ጎሜራን ነቢዩ ወደ ቤት ሲወስድ ቤቱ ውስጥ፣ ነቢዩ ቤት ውስጥ ያለው ሀብት ሁሉ የጎሜራ ነው። እኛን እግዚአብሔር በደሙና በኃይሉ በክርስቶስ ደም ነፃ ሲያወጣ በመንግስቱ ያለው፣ በሱ እጅ ያለው፣ በመለኮታዊ ኃይል ውስጥ ያለው በረከቶች ሁሉ የኛ ነው። ምክንያቱም የእሱ ልጆች አደረገን፣ የቤቱ ቤተሰብ አደረገን። መንፈስ ቅዱስ ወደ እናንተ ሲመጣ የእናንተ ቤት የቤተሰባችሁ አባል ሊሆን የመጣ አብሮ የሚኖር ይላል። ከአንተ ጋር አብሮ የሚኖር እስከ መጨረሻ የሚኖር መንፈስ ቅዱስ ነው። አጋፔ በሆነ ፍቅር፣ ክብር ለኢየሱስ ይሁን። አጋፔ በሆነ ፍቅር 2 ሜትር በማትሞላ በአንተ ውስጥ ሰማይ የማይሸከመው፣ መላእክት የማይሸከሙት እግዚአብሔር በመንፈስ ቅዱስ ኃይል በአንተ ውስጥ ማደሩ አጋፔ የሚል ፍቅር ነው።
ማካቶ ሬቤዴቫ ጄሌ ፕራካቶ ዛንዳ ዛሬ።